የምፈልገውን እስከማገኝ ድረስ ነው እንጂ ወድጄው አይደለም የቀረብኩት።
ምን ይጎለዋል?
ወንድነት።
ወንድነት።
አድርጌ ብቻዬን
ሰላም ጤና ይስጥልን ውድ የቻናሌ ተመልካቾች፣ እንደምን አላችሁ? ሁሉ አማን ነው፣ ሁሉ ሰላም ነው። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ ለእናንተ አስተማሪና ቁም ነገር አዘል ያለው ቪዲዮ፣ አጠር ያለች ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። ወደ ቪዲዮ ከመሄዳችን በፊት ግን ለበለጠ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ እያልኩኝ like እና subscribe፣ share፣ comment እያደረጋችሁ ስታበረታቱኝ የነበራችሁ መልካም እህት ወንድሞች ከልብ አመሰግናለሁ። ከልብ ወዳችኋለሁ። ሰላማችሁ ብዝት ይበልኝ። እናንተ like፣ subscribe፣ share፣ comment ስታደርጉ ስታበረታቱኝ ነው የኔ ቻናል ማደግ የሚችለው ማለት ነው። እንደምታዩት እንግዲህ ይህ ቻናል ከተከፈተ አንድ ዓመት ምናምን አስቆጥሯል። እንግዲህ በጣም የሚገርም በርካታ ተመልካቾችን እና በርካታ subscribe አግኝቷል ማለት ነው። ከልብ አመሰግናለሁ። ምስጋናዬን አሁንም ደግሜ ላመሰግናችሁ እወዳለሁ። Okay፣ ለእናንተ እንግዲህ ዛሬ አጠር ያለ ቪዲዮ የማቀርብላችሁ እንደምታዩት በጣም በ social media ችን በጣም እንደምታዩት እንግዲህ በዩቱብም ሆነ በማንኛውም social media መነጋገሪያ የነበረው የእህታችን የእመቤት ካሳ አብረው ከከፈቱት ጋር በመለያየታቸው ችግር ነው። እንግዲህ ያው ሰሞኑን በጣም በመዲናችን በኢትዮጵያም በአዲስ አበባም እንዲሁም ደግሞ በተለያዩ social media ዎች መነጋገሪያ ሆኖ የቆየው። እንደምታዩት እንግዲህ ሁላችሁም እንኳን ደስ አላችሁ። በጣም ከልብ ደስ የሚል ነው። እመቤት ካሳ እንግዲህ የራሷ እመቤት ካሳ የሚል የዩቱብ ቻናል ከፍታ ከች ብላለች ወይም ደግሞ ብቅ ብላለች ማለት ነው። ውድ የቻናል ተመልካቾች እንግዲህ ከ link ስር ከኔ ዩቱብ ቪዲዮ ስር አስቀምጠዋለሁ link ኡን ማለት ነው። እናንተ እየገባችሁ like እና subscribe፣ share፣ comment እያደረጋችሁ እንድታበረታቷት ከልብ ጠይቃለሁ ማለት ነው። እኔም የሚችለውን ያህል subscribe ማደርጋለሁ፣ ለሁሉም ተመልካቾች share አደርጋለሁ፣ community ላይ ማስቀምጣለሁ ማለት ነው። እንግዲህ ለእናንተ አሪፍ እና ቁም ነገር አዘል ያልኩትን ቪዲዮ አጠር አጠር ያለ ቪዲዮ ይዤላችሁ እቀርባለሁ ማለት ነው። እናንተ ግን እየገባችሁ ቪዲዮን እየተመለከታችሁ ምን እንደተማራችሁበት comment ስር comment እያስቀመጣችሁ እንዲሁም የተለያዩ information ኦችን እናንተ ወደ እኔ ብታደርሱልኝ ከላይ እንደምታዩት ከዩቱብ ቻናሌ ቴሌግራም እና የተለያዩ social media ዎችን አስቀምጫለሁ። እሱን click በማድረግ በለጠ ዩቱብን ቤተሰብ መሆን ትችላላችሁ። እንዲሁም ቀጥታም እኔንም ማግኘት ትችላላችሁ ማለት ነው። ከዚህ በመቀጠል እንግዲህ በጣም ልናደንቃቸውና በጣም ልናመሰግናቸው የሚገቡ የተወሰኑ በርከት ያሉ ሰዎች አሉ። በጣም ከልብ እናመሰግናለን። በዚሁ አጋጣሚ እንግዲህ ሀና ዮሐንስንም ዛሬም ብቻ ሳይሆን ደጋግመንም እናመሰግናታለን። እንዲሁም ደጋግማ ቃለመጠይቅ አድርጋ በምችለው ነገር እንግዲህ አስረድታት ዩቱብ ቻናሏን ከፍታ አሪፍ የዩቱብ ቻናል እንደምትሰራና እንግዲህ እህታችን እመቤት ካሳ ለሀና ዮሐንስ ሁለቴም ቀርባ ብዙ ነገሮችን ተምራለች፣ አስረድታታለች፣ መክራታለች ማለት ነው። ከዛም በመቀጠል እንግዲህ ቸሩ ቲዩብ ነው። ቸርነት ቲዩብ በጣም ከልብ እናመሰግናለን። በእውነት ዛሬ እንግዲህ እንደምታዩት ቸርነት ቲዩብ ይቅርታ ከእመቤት ካሳ ጋር ተደዋውሎ ምን ብሎ የሚችለውን ነገር በገንዘብም ሆነ በምችለው ነገር አግዝሻለሁ እያለ በስልክ ቀጥታ አሳውቆናል ማለት ነው። ከልብ እናመሰግናለን። በእውነት በጣም ብዙ ነገር ምን ላግዝሽ፣ በምንድን ነው ማገዝ የምችለው ምናምን እያለ ብዙ ነገሮችን በጣም እንግዲህ እንደምታዩት ቸሩ ቲዩብ አግዟል ማለት ነው። ሌላኛው ደግሞ እንግዲህ እንደምታዩት በጣም የሰሞኑ መነጋገሪያ የሆነው ሌላኛውም ብዙ መረጃዎች አሉ። ተምር እንግዲህ እንደምታዩት እኔ ብዙ የወጣ ብዙ ነገር አለ፣ ብዙ ሚስጥር እንዳታስወጡኝ ምናምን ነገር እኔ ብዙ ነገር ማወራው አለ ምናምን እያለች ሰውን ለማስፈራራትና ግርግር ለመፍጠር በእውነት ብዙ ነገር እያደረገች ነው። እነ ፍጹም ጋርም እንዲሁም ደግሞ ብዙ ነገር ትላለች። ግን በቃ ሰው ራሱን እንደ ውሃ የጠራ ከሆነ ምንም ነገር የሚያጨናንቀውና የሚያስፈራው ነገር የለም ማለት ነው። ውድ ተመልካቾቼ፣ ሌላኛው እንግዲህ እንደምታዩት ድንቃ ድንቅ ቲዩብ ነው። በእውነት ድንቃ ድንቅ ቲዩብ ልናመሰግን ይገባናል። በጣም በአረቡ ዓለምም የምትኖሩ ብዙ እህቶቻችንን እያገዘ እያበረታታ ምንም እንኳን ወደ ሀገራቸው ቢገቡ አዲስ አበባ ላይ እየተቀበለ እንዲሁም አንዳንድ ነገሮችን እያገዘ እያበረታታና በሚችለው ነገር በእውነት ሰው መልካም ሰው ማለት በሚችለው ነገር ማገዝ መርዳት የሚችል ከሆነ ይሄ ነው የሰው መልካምነቱ፣ ይሄ ነው ሀገር መውደድ ማለት። በእውነት በጣም ከልብ ልናመሰግን እንወዳለን ማለት ነው። እንግዲህ በጣም ዛሬ በዚያው አጋጣሚ እንግዲህ ቪዲዮዎችን ቆረጥ ቆረጥ እያደረግን ለእናንተ በጣም አሪፍና ፈገግታና ደስታችሁ እንዲፈጥሩላችሁ ቪዲዮዎችን እያስገባን አንዳንድ ቪዲዮዎችን እናያለን ማለት ነው። ሰሞኑን እንግዲህ መነጋገሪያ የሆነው እንደምታዩት የዮኒ ማኛና እንዲሁም የአንድ ጀማሪ አርቲስት፣ ዮኒ ማኛ እንግዲህ ምን እንደተናገረና ያነኛው አርቲስትም ደግሞ እንግዲህ ጀማሪው አርቲስትም ምን ብሎ እንደተናገረ የምትመለከቱትና የምታዩት ይሆናል። ወደ ቪዲዮ።
ወንዳ ውሉ ዮኒ፣ ሰጪ ነሽ ተቀባይ ተናገሪ ዮኒ፣ king of ደደብ ዮኒ lady bye bye king of
ጉልኝ ወያላዎችን disrespect ማድረግ አይደለም። ስራ መስራት አለባችሁ። ካልሞላ ታክሲ መሄድ አትችሉም። ገባ ስለማይሄድ ግግም ይልና አንድ ወያላ ጉሮሮን ይል ረዳት ወይም ወያላ ይባላል ኢትዮጵያ ላይ።
እንግዲህ ውድ ተመልካቾች፣ እንደምታዩት ዮኒ ማኛ እንደዚህ ብሎ እንግዲህ ለዚህ ጀማሪ አርቲስት ወይም ደግሞ እንግዲህ ለዚህ ልጅ ገልጾለታል ማለት ነው። በጣም በሚገርም ነገር እሱም ራሱ በጣም እንደ ዲጄ ግጥም እንትን እያለ በጣም መነጋገሪያ ሁኖ ሰሞኑን እንደምታዩት እንግዲህ አንዴ እሱም ስለ ልጅ ስለ ዮኒ ማኛ ቪዲዮ ይሰራል። ያነኛውም ዮኒ ማኛም እንግዲህ ምንም በአርቲስቱ ዓለም የለህበትም፣ ዝም ብለህ አትድከም እያለ ተስፋ በሚያስቆርጥ መልኩ እንግዲህ እንደምታዩት በጣም እየተናገረ ይገኛል ዮኒ ማኛ ማለት ነው። ከዚህ በመቀጠል እንግዲህ አንዲት TikToker እንግዲህ የተናገረችውን እንሰማለን ማለት ነው። ከዛም በመቀጠል ቪዲዮን ተከታተሉ። በጣም የሚገርም ነገር ነው የተናገረው።
ላገባ ነው። አጎቴ ላገባ ነው።
ነው ግን እኔ እኮ ግራ ይገባኛል። እማማ ዝናሽ እድሜዎት ስንት ነው? 100 አያልፎትም?
ኧረ ዝም በል እስቲ።
ወድሻለሁ፣ ባይኔ እንዳላይሽ እፈራለሁ።
ሙዚቀኛ ጥሩ ተከፋይ ነው። በአንድ show ከ50 ሺህ፣ 60 ሺህ፣ ከዛ በላይ እስከ 100 ሺህ ሊከፈል ይችላል። ስለዚህ በኢትዮጵያ አቅም በጣም ብዙ ተከፋይ
ሌብነት እኮ እንዲህ አይደል? እንዲህ ብሎ ሰገግ ብሎ እንዲመጣ ታደርገዋለህ እንዴ? እንዴ ማጅራት ቆልፍ የሆነ ምት እየመታችሁ።
እንግዲህ ውድ ተመልካቾች፣ ቪዲዮ እንዳያችሁት እህታችን ምን እንዳለች ሰምታችኋል። በጣም የሚገርምና የሚያዝናና ነገር ነው። እስኪ እንግዲህ ሁላችሁም ይህን ቪዲዮ አይታችሁ ተመልክታችሁ እናንተም ምን መልስ እንደምትሰጡ፣ comment ስር ምን እንደምታስቀምጡ ሁላችንም የምናየው ይሆናል ማለት ነው። ውድ ተመልካቾች፣ እንግዲህ ቪዲዮውን ለእናንተ በጣም አስተማሪና ቁም ነገር አዘል ያልኩትን ቪዲዮ አመጣላችኋለሁ ማለት ነው። እናንተም እያገባችሁ ቪዲዮን ተመልክታችሁ ከአንተ ከዚህ እኔ የምለቀው ቪዲዮ ምን ተማርንበት፣ ምን አወቅነ የሚለውን እየገባችሁ እያያችሁ comment እየጻፋችሁ እንዲሁም ደግሞ ጥያቄና አንዳንድ ሀሳብ ካላችሁ መጠየቅ ትችላላችሁ ማለት ነው። ያላችሁን ሀሳብ በማንኛውም ነገር ማለት ነው። እንግዲህ ሌላኛው መጨረሻ ላይ ያው የምናገረው ነገር ስለ እህታችን ስለ እመቤት ቻናል ነው። እንግዲህ እመቤት ካሳ ብላችሁ search እያደረጋችሁ search bar ኡ ላይም እንዲሁም ለሌሎች በቴሌግራም ሊሆን ይችላል፣ በተለያዩ social media ዎች እንግዲህ ይችን መልካም እህታችን እንድታበረታቱልኝ ነው የምለው። በእውነት ከልብ አመሰግናለሁ። በጣም ጎበዝ እህታችን ናትና እንደምታዩት እንግዲህ በነ ፍፄ በነ እንደምታዩት በማለዳ ኮከቦች ነበረች። እንደምታዩት በጣም ብዙ ፈተናዎችን አሳልፋለች እና ይችን እህት ልናግዛትና ልናበረታታት ይገባል ማለት ነው። ውድ ተመልካቾቼ፣ ለእናንተ ካሁን በኋላ እንግዲህ በጣም በማይሰለችና በማያዘናጋ መልኩ አሪፍ ቪዲዮዎችን፣ ፈገግታ እናንተን የሚያስደስት ዘና የሚያደርግ ቆንጆ ቆንጆ react ቪዲዮዎችን ይዘን እንመጣለን። አሁንም እንደምታዩት ያው እንግዲህ ምናልባት ትንሽ ድምፅ ጥራት ላይኖር ይችላል። ምናልባት ያው ባለፈው እንትን ገዝቻለሁ። ይሄ connect ማድረጊያው ካብሉን ትንሽ ያልተስተካከለ ነገር ስላለ ነው። እሱን ሰሞኑን አስተካክለን በደንብ አሪፍ ጥርት ባለ ድምፅ እና ጥርት ባለ ካሜራ እንመጣለን ማለት ነው። ውድ ተመልካቾቼ፣ በጣም የሚገርም ነገር ነው። አንዴ እንደምታዩት እንግዲህ በቀደም የተለቀቀ ቪዲዮ በጣም ግርም የሚለኝ ወደ 11,000 ሰው ተመልክቶታል ማለት ነው። የሚገርማችሁ ነገር ይሄ የኔ YouTube channel በ11 ወሩ viral ሁኖ ትናንትና ወደ 13 ወደ 11 ሺህ ምናምን ሰው ተመልክቶታል ማለት ነው። ስለዚህ እንግዲህ ለእናንተ በጣም በማያሰለች መልኩ አሪፍ አሪፍ አጠር አጠር ያሉ ቪዲዮዎችን የሚያዝናና ቆንጆ ቆንጆ prank ኦችን ለእናንተ እናመጣለን ማለት ነው። እናንተ ቪዲዮን እየገባችሁ like፣ subscribe፣ share፣ comment እያደረጋችሁ እንደምታበረታቱ ተስፋ አደርጋለሁ። እንግዲህ ሰሞኑን የተለያዩ ብዙ በ social media ዎች የምንሰማቸው የምናያቸው ነገሮች አሉ። ሁላችንም እንግዲህ ማለት social media ውን ስንጠቀመው ቲክቶክም ቢሆን ማንኛውም ዩቱብም ቢሆን የምንጠቀምበት social media ለመልካም ነገር ከሆነ በ social media ው ብዙ ነገር መጠቀም እንችላለን። ለማይረባ ነገር ከሆነም በጣም ዝም ብለን ጊዜያችን ለማቃጠል ዝም ብለን በእውነት በጣም ዶንኪ ቲዩብ ሲናገር ሰማሁትና social media ላይ ለምሳሌ ብናነሳ ቲክቶክን አለ። ቲክቶክን አንድ ሰከንድ አይቼ ልውጣ ብዬ ወይም ደግሞ 10 ደቂቃ 10 ደቂቃ ቲክቶክ የሆነ ቪዲዮ ልይ ብዬ ቲክቶክ ውስጥ ገብቼ እንዴ ጠልመ ነው የምትቀረው፣ አትወጣም፣ እዛው ነው በቃ። ዝም ብሎ የሆነ ቪዲዮ ዝም ብሎ የማይሆን ነገር ይወጣል። በቃ ምንም ነገር አንድ ፍሬ ሳንይዝ፣ አንድ ነገር ሳንማርበት በጣም ጊዜያችን እየተቃጠለ ምንም እንትን እንላለን ማለት ነው። ምንም አንድ ፍሬ ሳንይዝ ሰዓታችን ግን ይቃጠላል ማለት ነው። እና ውድ ተመልካቾቼ ለእናንተ ግን ካሁን በኋላ አሪፍ አሪፍ የሆኑ ቪዲዮዎች ይለቀቃሉ። Like፣ subscribe፣ share፣ comment በማድረግ እንዲሁም ለእናንተ እንግዲህ ሰሞኑን መነጋገሪያ ያለው የብዙ አርቲስቶች፣ በጣም ብዙ አርቲስቶች መነጋገሪያ ሆኖ የቆየ አለ። እሱን ቪዲዮ ለእናንተ አሁንም ቆረጥ እያደረግኩኝ አሪፍ አሪፍ ቪዲዮዎችን እያዝን ወደ እናንተ እናደርሳለን ማለት ነው። እናንተም እየገባችሁ ቪዲዮውን በመመልከት ሀሳባችሁን comment ማድረግ ትችላላችሁ ማለት ነው። እንግዲህ ለዛሬው ይችን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ሁላችንም እንግዲህ በጣም በእውነት እኔ በጣም ደስ ያለኝ ነገር ምንድን ነው፣ እህታችን እመቤት ካሳ የራሷ የ YouTube channel ከፍታ አሁን ስራ ምናምን ጀምራለች። አንድ ቪዲዮ ትናንትና የ2 ደቂቃ ምናምን መሰለኝ ለቃበት በጣም አሪፍ እይታ ነው ያለው። በጣም ብዙ share ም ሰው ራሱ የሚገርም ነው። በቃ ካገኘው የእሷን ቪዲዮ ልቅም ልቅም አድርጎ በቃ ወደ ተለያዩ social media ዎች መበተን ነው በቃ ማለት። አንዴ በእውነት ከምንም በላይ ሰው ይውደድህ፣ መልካም ጸባይ ይኑርህ፣ ለሰዎች መልካም ስነ ምግባር ያለህ ሁን። በእውነት ምንም ቢሆን ምንም ሰው ከወደደ ፈጣሪ በቃ በፈጣሪ መንገድ የምትጓዝ ከሆነ ሰውም ቢሆን ለሰዎችም በእርግጠኝነት ትመቻለህ እና ሰውም ይወዳል፣ መልካም ነገርም ትሰራለህ ማለት ነው። እና ሰው ከወደደ እንደዚህ በቃ በማንኛውም ሰዓት ምንም ሳትቸጋገር አሁን እህታችን በአጭር ጊዜ ቪዲዮዋ monetize ይሆንላታል፣ አሪፍ ክፍያ ይኖራታል። በጣም መልካም ነው ማለት ነው። ስለዚህ ውድ ተመልካቾች ከልብ አመሰግናለሁ። ሰላማችሁ ብዝት ይበልኝ። በቀጣዩ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አሪፍ ቪዲዮዎችን ለእናንተ ካሁን በኋላ ረጃጅም ቪዲዮ አንሰራም፣ አጠር ያለ ቪዲዮ እየሰራን ከቪዲዮ ምን ተማራችሁ፣ ምን ቁም ነገር የያዛችሁ የሚለውን ግን እሱን እናንተም አሁንም ደግሜ ጠይቃችኋለሁ ማለት ነው። Comment ላይም እንደምታሳውቁኝ ተስፋ አደርጋለሁ። ሰላማችሁ ብዝት ይበልኝ። ቻው ቻው።